እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁ። የዕለተ ሐሙስ የጠዋት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። በርካታ መረጃዎች የተሰሙ ሲሆን ሁጎ ኤኪቲኬ እንዲሁም ደግሞ ማርከስ ራሽፎርድ በትላንትናው ዕለት በይፋ መፈረማቸው ተረጋግጧል። ስለ ቪክተር ዮኬሬሽም የምናነሳቸው ጉዳይ ሲኖሩ በማንቸስተር ዩናይትድ ቤት እንግዲህ የሚጠቀሱት በአሁኑ ሰዓት ላይ በተለይም ኦሊ ዋትኪንስ እንዲሁም ደግሞ ቤንጃሚን ሴስኮ በአጥቂ ስፍራ ላይ የሚነሱ ስሞች ናቸው። እንዲሁም ደግሞ ሌላኛው ስም ደግሞ ዱሳን ቭላሆቪች በማንቸስተር ዩናይትድ ቤት የሚነሳ ተጫዋች ሲሆን ስለ አሌሃንድሮ ጋርናቾ እንዲሁም አንቶኒ የመሳሰሉት መረጃዎችን የምናጋራቸውም ይሆናል። በቼልሲ ቤት የአርቢ ሌፕዚጉን ተጫዋች እንግዲህ የግላቸው ለማድረግ አሁንም ጥረታቸውን ከፍ ማድረጋቸው ነው የተገለጸው። ይህ ተጫዋች አሁንም ቢሆን በአርሰናል ራዳር ውስጥ የሚገኝ ተጫዋች ነው። በሪያል ማድሪድ፣ በባርሴሎና፣ በማንቸስተር ሲቲ የተለያዩ የዝውውር መረጃዎችን የምናጋራቸው ይሆናል። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ እንጋብዛችኋለን። Like በማድረግ ደግሞ እንድታበረታቱ ነው የምንጠይቃቸው። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫቸው ይሁን ነው የምንለው። ትላንትና እንግዲህ አርሰናል የወዳጅነት ጨዋታን አድርጎ ነበር ከኤሲ ሚላን ጋር። ይህንንም ጨዋታ እንግዲህ 1-0 በሆነ ውጤት ማሸነፍ ችሏል። በ penalty shootout ኡንም ማሸነፋቸውን ተከትሎ እንግዲህ ዋንጫም እንደተበረከተላቸው ተመልክተናል። በትላንትናው ዕለት የመጀመሪያ ጨዋታቸውን ያደረጉት እነ ማርቲን ዙቢሜንዲ፣ ክሪስቲያን ኖርጋርድ እንዲሁም ደግሞ ኬፓ አሪዛባላጋ የመጀመሪያ ጨዋታቸውን በአርሰናል ቤት ማድረግ የቻሉም ተጫዋቾች ነበሩ። በ pre-season ኡ እንግዲህ ጥሩ እንቅስቃሴ ለማድረግ እየተንቀሳቀሱ የሚገኙት አሰልጣኝ ሚኬል አርቴታ ትላንትና ጥሩ እንቅስቃሴ በ team ኣቸው ላይ መመልከታቸውን ተመልክተናል። እንዲሁም ደግሞ ከቼልሲ የመጣው ኬፓ አሪዛባላጋ በትላንትናው ዕለት 5 ሚሊዮን ፓውንድ ወጥቶበት ቢመጣም ጥሩ እንቅስቃሴን ከዴቪድ ራያ ጋር ጥሩ ፉክክር ይኖራቸዋል ተብሎ የሚጠበቁም ተጫዋቾች ናቸው። እነዚህንና ሌሎች በርካታ መረጃዎችን ከአሁን ስፖርት የምናጋራችሁ ይሆናል። እስከ መጨረሻው ድረስ ከኛ ጋር እንድትቆዩ ጋበዝን። በማንቸስተር ዩናይትድ በኩል ንግግሮች እንደተደረጉ መረጃዎች እያሳዩ ይገኛሉ። ማንቸስተር ዩናይትድ የአንድሬ ኦናናን ምትክ ለማስፈረም እየጣሩ እንደሚገኙ ከዚህ በፊት ተገልጾም ነበር። አሁን እንደሚወጡ መረጃዎች ከሆነ ማንቸስተር ዩናይትድ የአንድሬ ኦናና ተተኪ ይሆናል ብለው ያሰቡት እናም ለማስፈረም የወሰኑት የሪያል አንትወርፑን የ23 ዓመቱ ወጣት ግብ ጠባቂ ሴኔ ላመንስን መሆኑ ነው የተገለጸው። ማንቸስተር ዩናይትዶች ከቤልጂየሙ ክለብ ከሮያል አንትወርፕ አዎንታዊ ንግግሮች በሴኔ ላመንስ ጉዳይ እንዳደረጉ የተገለጸም ጉዳይ ነው። ሁለቱ ክለቦች ማንቸስተር ዩናይትድ እንዲሁም ደግሞ ሪያል አንትወርፕ ከ18 እስከ 20 ሚሊዮን ፓውንድ ባለ ዋጋ አካባቢ ከስምምነት ለመድረስ ጥረት በማድረግ ላይ መሆናቸው ተገልጿል። አስቀድሞ እንደተገለጸው በግል ውሎች ላይ ምንም ችግር አይኖርም፣ በቀላሉ ከስምምነት ላይ ይደርሳሉ ተብሎ ይጠበቃል። ምክንያቱም የ23 ዓመቱ ግብ ጠባቂ ወደ ማንቸስተር ዩናይትድ መሄድ እንደሚፈልግ እንዲሁም ህልሙ እንደሆነ አስቀድሞ ማሳወቁ ነው የተገለጸው። በዚህም የተነሳ ማንቸስተር ዩናይትድ አንድሬ ኦናና መጎዳቱን ተከትሎ እንግዲህ ይህንን ተጫዋች የግሉ ያደርጋል ተብሎ ይጠበቃል። ይህም ተጫዋች የራሱን እንግዲህ ህልም ለማሳካት ሲል ወደ እንግሊዝ መምጣት እንደሚፈልግ ነው እየተገለጸ የሚገኘው። ይህ ዝውውር የመፈጸሙ ነገር የጊዜ ጉዳይ ብቻ እንደሚመስል በወጡ መረጃዎች እየተመለከትን እንገኛለን። ኢንዲፔንደንት ነው ይህንን መረጃ እየወጣ የሚገኘው። ስሙ በስፋት ከማንቸስተር ዩናይትድ ጋር እየተነሳ የሚገኘው ሴኔ ላመንስ ምን አይነት ግብ ጠባቂ ነው የሚለውን ስንመለከት ደግሞ ሴኔ ላመንስ ዜግነቱ ቤልጂየም ነው። ወጣት የ23 ዓመት ግብ ጠባቂ ነው። 1.93 ሴንቲሜትር የሚረዝም በረኛ መሆኑ ነው የተመለከትነው። ሴኔ ላመንስ በቤልጂየሙ ክለብ ሮያል አንትወርፕ እየተጫወተ የሚገኝ ድንቅ ተስፈኛ ግብ ጠባቂ ነው። ቤልጂየሞችም አዲሱ ቲቦ ኮርቷ እያሉ የሚጠሩ ተጫዋቾች መሆኑ ነው እየተገለጸ የሚገኘው። ሴኔ ላመንስ ጠንካራ shot stopper የሆነ ግብ ጠባቂ ነው። ከዛም ውጭ ኳስ በእግር በመጫወትም የተካነ ነው። በሁለቱም እግሮች በነጻነት የመጫወት ብቃቱም በጣም እንደሚወደድለት ነው በበረኛ በኩል እየተገለጸ የሚገኘው። ጠንካራ shot stopper ነው ስንል ደግሞ ምክንያት አይደለም። በዓለማችን ላይ ከሚገኙ ግብ ጠባቂዎች በሙሉ እንደ ሴኔ ላመንስ ብዙ ኳሶችን save እያደረገ ግብ ጠባቂ የለም ሲል መረጃዎች እያሳየን ይገኛል። ኦፕታ 177 ኳሶችን በማዳን ዓለም ላይ ካሉ ግብ ጠባቂዎች በሙሉ በመላቅ በአንደኛ ስፍራ ላይ የተቀመጠም ተጫዋች ነው። ከዛ ውጪ በኤክስጂ ደረጃ ጎል እንዲሆኑ የሚጠበቁ ግቦችን፣ ሙከራዎችን ብዙ ጊዜ በማክሸፍ የሚስተካከለው የለም ይለናል። ሴኔ ላመንስ 16.67 ጎል እንዲሆኑ የሚጠበቁ clean sheet ኦችን save በማድረግ ዓለማችን ላይ ካሉ ግብ ጠባቂዎች በመላቅ አንደኛ ስፍራ ላይ እንደሚገኝ ነው መረጃዎች የሚያሳዩት። ከዚህ ከምትመለከቱት አንጻር የአንድሬ ኦናና እንዲሁም ደግሞ የሴኔ ላመንስ ንጽጽርን ስንመለከት እድል ቀንቶት ማንቸስተር ዩናይትድ ግብ ጠባቂውን ማስፈረም የሚችል ከሆነ በጣም ጥሩ ግዢ ሊሆን እንደሚችል መረጃዎች እያወጡ ይገኛሉ። ወደ ማንቸስተር ዩናይትድ የሚመለስ ሊሆን የሚችልበት እድልም የሚሰፋም ይሆናል የሚባለው መረጃ ደግሞ አሁንም እየተመለከተን እንገኛለን። በተለይም ብራዚሊያው የማንቸስተር ዩናይትድ የቀኝ መስመር አጥቂ አንቶኒ ሳንቶስ በተጠናቀቀው የውድድር ዓመት በውሰት በስፔኑ በሪያል ቤቲስ ማሳለፉ ይታወቃል። አንቶኒ ሳንቶስ በሪያል ቤቲስ ቆይታው አሪፍ እንዲሁም ደግሞ አመርቂ የሚባል ቆይታን ማሳለፍ ችሏል። ለብራዚል ብሔራዊ ቡድንም መጠራት የቻለም ተጫዋች መሆኑ ነው በዛ ጊዜ መመልከት የቻለው። አሁን ላይ የክለቡ እግር ኳስ መጠናቀቁን ተከትሎ አንቶኒ ሳንቶስ ከቤተሰቦች ጋር በመሆን የእረፍት ጊዜን በማሳለፍ ላይም ይገኛል። አንቶኒ ከሪያል ቤቲስ ጋር የነበረውን ውል ካበቃ በኋላ እረፍት በማሳለፍ ይገኝ ነበር። አሁን ላይ የእረፍት ጊዜውን እንዳጠናቀቀ ስለሆነ ወደ ማንቸስተር ዩናይትድ የሚመለስ መሆኑ ነው መረጃዎች እያሳዩ የሚገኙት። ማንቸስተር ዩናይትዶች ለቅድመ ውድድር ዝግጅት ወደ ዩኤስኤ ሲያመሩ ከተጓዙ ዝርዝሮች ውስጥ የአንቶኒ ሳንቶስ ስም አልተካተተም። ማንቸስተር ዩናይትዶች አንቶኒ ሳንቶስን መሸጥ ስለሚፈልጉ በዩኤስኤ የሚገኝ የማንቸስተር ዩናይትድ ስብስብ እንዲቀላቀል እንዳልፈለጉ ነው የተገለጸው። በርካታ ክለቦች በተጫዋቹ ላይ ፍላጎት አላቸው። ነገር ግን በዚህ ሰዓት ላይ ተጨባጭ የሆነ ግንኙነት እንደሌለ ሳሚል ኩክ በሪፖርት ዘገባው ይዞት መውጣትም ችሏል። ይህን ተከትሎ እንግዲህ ማንቸስተር ዩናይትድ አንቶኒ ሳንቶስን እንደሚሸጥ ከዚህ በፊትም ተገልጾም ነበር። አንቶኒ ሳንቶስ፣ ጀደን ሳንቾ እንዲሁም ደግሞ በአሁኑ ሰዓት ላይ አሌሃንድሮ ጋርናቾ ከክለቡ ጋር እንደማይሄዱ በትላንትናው ዕለት እየተገለጸ እንዲሁም የተመለከትነው ጉዳይም ነበር። ስፔናዊ የቫሌንሺያ አማካኝ ዣቪ ጉዌራ ከክለቡ ቫሌንሺያ የቀረበለትን የኮንትራት ማራዘሚያ ጥያቄ ውድቅ አድርጓል። ተጫዋቹ በክረምት የዝውውር መስኮት ከቫሌንሺያ መልቀቅ እንደሚፈልግ የተገለጸ ሲሆን ማንቸስተር ዩናይትዶች ደግሞ ተጫዋቹን የግላቸው ማድረግ እንደሚፈልጉም ተገልጿል። ዩናይትድ ለመሀል ሜዳ ስፍራ ተጫዋች ዝውውር 22 ሚሊዮን ፓውንድ ለመክፈል ፈቃደኞች መሆናቸው ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች የ22 ዓመቱን ወጣት የመሀል ሜዳ ስፍራ ተጫዋች የሆነውን ዣቪ ጉዌራን ከቫሌንሺያ የማስፈረም በትኩረት እየሰሩበት እንደሚገኙ የስፔኑ ሚዲያ ማርካ እያስነበበም ይገኛል። ከዚህ በፊት እንግዲህ ለአርሰናል ክርስቲያን ሞስኬራን መሸጥ የቻሉት ቫሌንሺያዎች አሁን ደግሞ ለማንቸስተር ዩናይትድ ይህን ተጫዋች ዣቪ ጉዌራን የመሸጥ እድል ሊኖራቸው እንደሚችል በበርካቶች እየተገለጸም ይገኛል። ይህ ተጫዋች ወደ እንግሊዝ ፕሪሚየር ሊግ እንዲሁም ደግሞ ወደ ኦልድትራፎርድ የሚሄድ ከፍተኛ ፍላጎት እንዳለውም በሰፊው እየተገለጸም ተጫዋች መሆኑን ተመልክተናል። አሁን ላይ የስፔን ሚዲያዎች በስፋት እየተዘገቡት እንዳሉት መረጃዎች ከሆነ ማንቸስተር ዩናይትድ በዣቪ ጉዌራ ላይ እውነተኛ ፍላጎት እንዳላቸው ነው። ማንቸስተር ዩናይትዶች ዣቪ ጉዌራን ማስፈረም እንደሚፈልጉ ለቫሌንሺያ ቅርብ የሆኑ ሚዲያዎች ማረጋገጥም ችሏል። የተጫዋቹ ክለብ ቫሌንሺያ ከዣቪ ጉዌራ ዝውውር ከ26 ሚሊዮን ፓውንድ በታች የዝውውር ገንዘብ መቀበል እንደማይፈልጉ እየተገለጸ ሲሆን ማንቸስተር ዩናይትዶች በዚህ ክረምት ሼሽኮን የማስፈረም እድል እንዳለውም በሌላኛው መረጃ ደግሞ ይዘው መውጣትም ችሏል። ክሪስቶፈር ቪቬል ተጫዋቹን ጠንቅቆ የሚያውቅ ሰው በመሆኑ ለዝውውሩ ቁልፍ ሰው ሊሆንም ይችላል። አርቢ ሌፕዚግ እስከ 70 ሚሊዮን ዩሮ ማለትም 60 ሚሊዮን ፓውንድ ድረስ የሚቀርብላቸው ከሆነ ዝውውሮችን ለመክፈት ዝግጁ መሆናቸው መረጃዎች እያሳዩ ይገኛሉ። ክሪስቲያን ፎልክም ይዞት የወጣው መረጃም አለ። የቡንደስሊጋው ታማኝ መረጃ ይዞት እንደወጣው ከሆነ አርቢ ሌፕዚግ በዚህ ክረምት ተጫዋቾችን መሸጥ እንዳለበት ልብ ብሏል። ከሽያጮችም እስከ 100 ሚሊዮን ዩሮ ወይም ደግሞ 86.6 ሚሊዮን ፓውንድ ገቢ የማግኘት አላማም አላቸው። ክለቡ ደግሞ ከእንደዚህ አይነት ገቢ ማስገኘት የሚችሉ ሁለት ተጫዋቾች ብቻ ነው ያላቸው፣ ዣቪ ሲሞንስ እንዲሁም ደግሞ ሌላኛው ደግሞ ቤንጃሚን ሴስኮ ነው። ስለዚህ አርቢ ሌፕዚግ በዚህ ክረምት መስኮት ሁለቱንም መሸጥ ሊያስፈልጋቸው እንደሚችል እየተገለጸም ይገኛል። ስለዚህም ማንቸስተር ዩናይትድ ዋነኛው አማራጭ የሚሆነው ቤንጃሚን ሴስኮ በፕሪሚየር ሊጉ መጫወት ይፈልጋል። እናም ቀጣዩን እርምጃ ለመውሰድ ዝግጁ መሆኑን ነው ክርስቲያን ፎልክ ከጀርመን ይዞት የወጣው መረጃም የሚያሳየው። ዣቪ ሲሞንስም በቼልሲ ራዳር ውስጥ እንደሆነ ይታወቃል። እነዚህ ሁለቱ ክለቦች የሚስማሙ ከሆነ እንግዲህ ወደዚህ የመምጣት እድሎች አላቸው። እነዚህ ሁለቱ የአርቢ ሌፕዚግ ተጫዋቾች ምናልባትም መዳረሻቸው እንግሊዝ ፕሪሚየር ሊግ፣ ባርክሌ ፕሪሚየር ሊግ ላይ የመገኘት እድል ሊኖራቸው እንደሚችል እየተገለጸም ይገኛል። ፋብሪዚዮ ሮማኖ ስለ ግብ አግቢዎች ይናገራል። ኦሊ ዋትኪንስ በዩናይትድ በእጅጉ የሚደነቅ አጥቂ ሲሆን ለሳምንታትም ተጫዋቹን እንደ አማራጭ ሲመለከቱት ቆይተዋል ሲል ነው የገለጸው። በቤንጃሚን ሴስኮም ዙሪያ በውስጥ ውይይቶች እየተደረጉ ይገኛሉ። ነገር ግን ዩናይትድ ተጫዋቹን ውድ አድርገው ይመለከቱታል። በተጨማሪም ቀላል ስምምነት ይሆናል ብለው አይጠብቁም ሲል መረጃውን ያጋራ ሲሆን ቀያዮቹ ሰይጣናቱ በርካታ ተጫዋቾችን ያስፈርማሉ ዘንድ ቀርቦላቸዋል። ከእነዚያ መካከል አንዱ ዱሳን ቭላሆቪች እንደሆነ ነው በአጥቂ ቦታ ላይ እየተገለጸ የሚገኘው። ካልቨርት ሌዊን እንዲሁም ደግሞ ሌሎች አጥቂዎች ለማንቸስተር ዩናይትድ የቀረቡ ሲሆን ማንቸስተር ዩናይትድ ግን ገንዘቦችን የሚያገኝ ከሆነ ምናልባትም ቤንጃሚን ሴስኮን ሊመለከት ይችላል። ነገር ግን financial fair play ማነቆ የሚሆንበት ከሆነ እንደ ዱሳን ቭላሆቪች ያሉ ተጫዋቾችን እንደሚመለከቱ መረጃዎችም ወጥቷል። ሪዮ ፈርዲናንድ ማርከስ ራሽፎርድ ወደ ባርሴሎና ስላደረገው ዝውውርም ይናገራል። ራሽፎርድ ወደ ባርሳ አቅንቶ ክለቡ ካላቸው ግብ አግቢዎች የክንፍ አጥቂዎች የተለያዩ ነገሮችን ማድረግ አለበት ሲል ነው የገለጸው። ከኳስ ውጪ የተለያዩ ከተከላካይ ጀርባ መሮጥ እንዲሁም ደግሞ ከበስተኋላ ስጋት መሆን በሜዳ ላይ ሲሆን ቡድኑ አንድ እርምጃ ወደ እነሱ እንዲመለስ ማድረግም አለበት። የግብ ሙከራዎችን ማድረግ ምክንያቱም በቀኝ እግሩ ሲለካ አስፈሪ ሙከራዎችን ያደርጋል።
አጠፍ እያደረገ መለጋትም የሚችል ተጫዋች ነው። ብዙ dribble ለማድረግ ከሚሞክሩ ነገሮች ጋር ከሚወሳሰብ ተጫዋቾች ጋር መካከል አንዱ መሆን የለበትም ሲል ነው እየገለጸ የሚገኘው። ይህ ተጫዋች በአሁኑ ሰዓት ላይ በዚህ ሰዓት ላይ ማድረግ ያለበት ነገር ወደ ጎል የሚደረጉ ኳሶችን በማጥቃት ጥሩ ነገሮችን ማድረግ ይጠበቅበታል። ቀለል አድርጎ መጫወት፣ አንድ ሁለት ቅብብሎች ለሌዋንዶስኪ ማቀበል፣ ጠርዙን ተከትሎ መሮጥ ወዘተ ከነዚህ አንዱን እጅጉን ማድረግ ይጠበቅበታል ሲል ገልጿል። በዚህ ሶስት ቦታዎች ቀላል አድርጎ ሲጫወት እንዲሁም ደግሞ ከኳስ ውጭም ጥሩ እንቅስቃሴ ሲያደርግ ምን ያህል ምርጥ እንደሚሆን አብረን አይተናል ሲል ነው የገለጸው። ማርከስ ራሽፎርድ ይህንን ሁሉ ማድረግ የሚችል ከሆነ ዝውውሩ ይፋ ይሆናል ማለት ይቻላል። እውነተኛ ዘረፋ ሊሆንም እንደሚችል ነው ማርከስ ራሽፎርድ ላይ ያለውን ሀሳብ መናገርም የቻለው። ማርከስ ራሽፎርድም እንዲህ ሲል ተናግሯል። ስለ ማንቸስተር ዩናይትድ የምናገረው ምንም አይነት ነገር መጥፎ ነገሮች የሉም። ለዩናይትድ መልካሙን ሁሉ እንዲመኝላቸው እመኛለሁ። ወደፊትም ክለቡ ስኬታማ እንደሚሆን ተስፋ አለኝ ሲል ስለ ቀድሞ ክለቡ ማርከስ ራሽፎርድ መናገርም ችሏል። ማንቸስተር ዩናይትድ አማራጭ እስኪያገኙ ድረስ እየተጠባበቁም ይገኛሉ። የስፔኑ ክለብ ሪያል ቤቲስ አንቶኒ ሳንቶስን ዳግም በውሰት ውል ማስፈረም ይፈልጋሉ። ነገር ግን ማንቸስተር ዩናይትድ ብራዚሊያን የቀኝ መስመር አጥቂ በቋሚ የዝውውር ሂሳብ መሸጥ እንደሚፈልጉ ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች በያዝነው የውድድር መስኮት ብዙ ተጫዋቾችን ለገበያ አቅርበው ነገር ግን እስካሁን ድረስ የሚፈልጉት ነገር ማግኘትም አልቻሉም። ሪያል ቤቲሶች ማንቸስተር ዩናይትዶች እንደ አማራጭ እስኪያገኙ ድረስ እንግዲህ የተለያዩ ምርጫዎችን ሊመለከቱ ይችላሉ። ነገር ግን በስተመጨረሻ የማይሆን ከሆነ ምናልባት ይህ ተጫዋች ዳግም በውሰት ወደ ሪያል ቤቲስ የሚያቀና መሆኑ መረጃዎች እያሳዩም ይገኛሉ። ማንቸስተር ዩናይትድ በክረምት የዝውውር መስኮት በተደጋጋሚ ጊዜ ከ9 ቁጥር ተጫዋቾች ጋር ስሙ ሲነሳ ሰነባብቷል። ነገር ግን እስካሁን ድረስ ማንቸስተር ዩናይትድ አንድም የ9 ቁጥር ተጫዋች ወደ ቡድኑ መቀላቀል አልቻለም። እንደ ፋብሪዚዮ ሮማኖ መረጃ ከሆነ የማንቸስተር ዩናይትድ አመራሮች ለፖርቹጋላዊ አሰልጣኝ ሩበን አሞሪም አዲስ የ9 ቁጥር አጥቂን በክረምቱ የዝውውር መስኮት እንደሚያስፈርሙለት ቃል ገብተውለታል ሲል ነው የገለጸው። በማንቸስተር ዩናይትድ አመራሮች በኩል ባለፉት 7 ቀናቶች ውስጥ ሁለት ጊዜ ስብሰባ ተከናውኗል። እናም አዲስ አጥቂን ወደ ቡድኑ ለመጨመር ወስኗል ሲል መረጃዎችም ያሳያሉ። ማንቸስተር ዩናይትድ በያዝነው የክረምት የዝውውር መስኮት አንድ አጥቂን ወደ ቡድኑ ለመጨመር ግፊት እያደረጉም እንደሚገኙ ፋብሪዚዮ ሮማኖም እየገለጸም ይገኛል። ሌላኛው ፋብሪዚዮ ሮማኖ ይዞ የወጣው መረጃን ስንመለከት የብሪያን ምቤሞ ህልም ማንቸስተር ዩናይትድ ብቻም ነበር። እናም እርሱን እስከ መጨረሻው ድረስ ለመጠበቅ ወስኖም ነበር ሲል ነው የገለጸው። ብሪያን ምቤሞ በጭራሽ plan B ወይም ደግሞ C አልነበረውም። ማንቸስተር ዩናይትድን ብቻ ምርጫው አድርጎ ነበር። በስተመጨረሻም ተሳክቶለታል ሲል ነው የገለጸው። የምዕራብ ለንደኑ ክለብ ቼልሲ ተጫዋች ለመሸጥ እንዲሁም ደግሞ በአዲስ ተጫዋቾች ለመተካት ጠንካራ ስራ በመስራት ላይ መሆናቸው ተገልጿል። ሰማያዊዎቹ አሁን ላይ ተጫዋቾች ለመሸጥ ጠንክረው እየሰሩ ሲሆን እስከ 10 የሚሆኑ ተጫዋቾችን ለመሸጥ ማቀዳቸውን ፋብሪዚዮ ሮማኖ ማስነበብ ችሏል። የፊት መስመሩን ለማጠናከር እየሰራ የሚገኘው ቼልሲ ዣቪ ሲሞንስን ከአርቢ ሌፕዚግ ለማስፈረም በመስራት ላይ እንደሚገኙም ተዘግቧል። ቼልሲ ተጫዋቹን ለማስፈረም በጥሩ ሂደት ላይ መሆኑ ሲገለጽ፣ አርሰናል ወይም ደግሞ ባየር ሙኒክ የተጫዋቹ ፈላጊ መሆናቸው ተጠቁሟል። በሌላ በኩል ቼልሲ የአያክሱን የተከላካይ ስፍራ ተጫዋች ጁሪኤል ሀቶን ለማስፈረም ድርድር መጀመሪያቸው ነው መረጃዎች የሚያሳዩት። በመሀል ተከላካይ እንዲሁም ደግሞ ግራ መስመር ቦታ መጫወት የሚችለው ተጫዋቹ ቼልሲን ለመቀላቀል ፈቃዱ መስጠቱን ነው የተገለጸው። ሌላኛው ትላንትና በ breaking news መረጃ መውጣቱን የተመለከትነው ፋብሪዚዮ ሮማኖ ይህንን ሲያረጋግጥ አትሌቲኮ ዲ ማድሪድ ዴቪድ ሃንኮን ለማስፈረም በሚቀጥሉት ሰዓታት እየገፋም ይገኛል። ፌኖርድ የፈለገው ዋጋ ቼልሲ ለሬናቶ ቬጋ ከጠየቁት በታች መሆኑ የተገለጸ ሲሆን በአሁኑ ሰዓት ላይ የሃንኮን ዝውውር ለአትሌቲኮ ገንዘብ አቅም ቀላል ነው። ይህ በእንዲህ እንዳለ ቼልሲ ለሬናቶ ቬጋ 40 ሚሊዮን ዩሮ እንደሚፈልግ አጥብቆ እየጠየቀም ይገኛል ሲል ፋብሪዚዮ ሮማኖ እየገለጸም ይገኛል። ዴቪድ ሃቶ በትላንትናው በ breaking news መሰረት እንግዲህ አትሌቲኮ ዲ ማድሪድ ከተጫዋቹ ጋር ሊስማማ ከጫፍ መድረሱ እየገለጸም ይገኛል። ማቴዎ ሜሬቶ ይዞት የወጣው መረጃም ደግሞ ስንመለከት የሬናቶ ቬጋ ወደ አትሌቲኮ ማድሪድ የሚያደርገው ዝውውር አሁን ላይ ሙሉ ለሙሉ ቆሟል ሲል ነው ማረጋገጥም የቻለው። ቼልሲም ለዣቪ ሲሞንስ የመክፈቻ ጥያቄ ሊያቀርብም ተዘጋጅቷል። ባለፉት 24 ሰዓታት ውስጥ በተዘጋጁ አዎንታዊ ንግግሮች ምክንያት የግል ጉዳዮች ሊጠናቀቁ ተቃርበዋል ሲል ነው መረጃዎች የሚያሳዩት። ባየር ሙኒክም ሁኔታውን አቋርጧል። ሲሞንስ ግን ወደ ፕሪሚየር ሊግ ለመዘዋወርም ይፈልጋል። አርሰናልም ተጫዋቹን ላይ ፍላጎት አላቸው። ነገር ግን ከአርቢ ሌፕዚግ ጋር እስካሁን ምንም አይነት ንግግር አልጀመሩም የሚል መረጃን ቤን ጃኮብስ ይዞት መውጣት የቻለው መረጃን ተመልክተናል። ማርክ ኩኩሬላ ቼልሲ ለቆ ወደ አርሰናል ስለተቀላቀለው ማዱዌኬ ተከታዩን ሀሳብ መስጠት ችሎ ነበር። ማናችንም አልጠበቅንም ነበር። ዝውውሩ ለሁላችንም እንግዳ ነበር የሆነው። ለዓለም ክለቦች ዋንጫ ሁላችንም በአሜሪካ ካምፕ ውስጥ ነበር። እናም ከመሀላችን እንጎላለን ብለን አልጠበቅንም ነበር ሲል ተናግሯል። ምንም እንኳን በፍጻሜ ጨዋታ ላይ የመጀመሪያ ቡድን ሆኖ ባይጫወትም ዋንጫ አሸናፊ የሚሆንበት ጥሩ እድል አመልጦታል ብዬም አስባለሁ ሲል ተናግሯል። ቢያዘገየውና ቀስ ብሎ ቢሄድ ይሻል ነበር ብዬም አስባለሁ። ምክንያቱም ዋንጫ አሸንፎ መሄድ ይችል ነበር። የፍጻሜ ቀን እስኪደርስ ያላስጠበቀው ነገር ምክንያት እስቲ የወደፊት እንመለከት ይሆናል። ነገር ግን ይህን ነገር ማድረግ ይችል ነበር ሲል ነው ማርክ ኩኩሬላ ስለ ቀድሞ አጋሩ መናገርም የቻለው። ከባየር ሊቨርኩሰን በተጨማሪ ቱሪኑ ጁቬንቱስ ሌላኛው የራሂም ስተርሊንግ ፈላጊ ሆኖ ብቅ ማለታቸውን ቤን ጃኮብስ እየዘገበም ይገኛል። ራሂም ስተርሊንግ ከቼልሲ መለያየቱ እውን የሚሆን ይሆናል በዚህ ክረምት። ባየር ሌቨርኩሰን እንዲሁም ደግሞ አሮጊቶቹ የዚህ ተጫዋች ፈላጊም ናቸው። ዣቪ ሲሞንስ እንግዲህ ከቼልሲ ጋር ስሙ እየተያዘም ይገኛል። አርቢ ሌፕዚግ እንዲሁም ደግሞ ቼልሲ ዣቪ ሲሞንስን ለማስፈረም እንደሚፈልግ ተነግሯቸዋል። ክለቡ እሱን ለመሸጥ ተዘጋጅቷል። በዣቪ ሲሞንስ እንዲሁም ደግሞ በቼልሲ መካከል የቃል ስምምነት ለመድረስም መቃረባቸው ነው ስካይ ጀርመኒ ይዞት የወጣው ሌላኛው ነው መረጃም የተመለከት ነው። ቼልሲዎች በግል ከዣቪ ሲሞንስ ጋር የሚያደርጉትን ስምምነት ለማጠናቀቅ እንደተቃረቡ መረጃዎች በሰፊው እያመላከቱ ይገኛሉ። ፋብሪዚዮ ሮማኖም ይህንን መረጃ ነው ይዞት መውጣትም የቻለው። ቼልሲ ከአርቢ ሌፕዚግ ጋር የሚያደርገውን ድርድር በፍጥነት መጨረስ ይፈልጋል ሲል ነው ፋብሪዚዮ ሮማኖ ይህንን መረጃ እያጋራም የሚገኘው። የቀድሞ የፒኤስጂ ተጫዋች በአሁኑ ሰዓት ላይ በአርቢ ሌፕዚግ የሚገኘው የተጫዋች መዳረሻው እንግዲህ ለንደን ሊሆን እንደሚችል እየተገለጸም ይገኛል። በአሁኑ ሰዓት ላይ ከቼልሲ ጋር ስሙ በስፋት እየተያያዘ የሚገኘው ዣቪ ሲሞንስ የቼልሲ ንብረት ለመሆን ከጫፍ መድረሱ ቶክ ስፖርት እንዲሁም ደግሞ ቤን ጃኮብስም ይዘውት የወጡት መረጃ እንዲሁ በሰፊው እያመላከተም ነው የሚገኘው። ኢታን ንዋኔሪ በቀጣይ የት ቦታ ይጫወታል የሚለውን ደግሞ በአርሰናል ቤት እንመልከት። መድፈኞቹ በቀጣይ ኢታን ንዋኔሪን እንደ የመሀል ሜዳ ተጫዋች አድርገው እንደሚመለከቱት ተገልጿል። ተጫዋቹ አርሰናል ከኤሲ ሚላን ጋር እያደረገ በሚገኘው የወዳጅነት ጨዋታ 10 ቁጥር ሚና ተሰልፎ እየተጫወተም ይገኛል። ኢታን ንዋኔሪ በቀጣይ በ8 ቁጥር እንዲሁም ደግሞ በ10 ቁጥር ሚና የማርቲን ኦዴጋርድ ተፎካካሪ እንዲሁም ተጠባባቂ በመሆን እንደሚጫወት ነው እየተገለጸ የሚገኘው። አርሰናል በቀጣይ ዓመታት ተጫዋቹን የማርቲን ኦዴጋርድ ተተኪ በማድረግ ቋሚ ተሰላፊ የማድረግ እቅድም አላቸው። እንግሊዛዊ ወጣት ተጫዋች ኢታን ንዋኔሪ በቅርቡ በአርሰናል ቤት ለመቆየት ውሉን ማራዘሙ የሚዘነጋ ጉዳይም አይደለም። በአሁኑ ሰዓት ላይ እንግዲህ ሌላኛው ማርቲን ኦዴጋርድ እየተባለ የሚጠራው ኢታን ንዋኔሪ በሚቀጥለው ዓመት በ10 ቁጥር ቦታ ላይ የምናገኘውም ተጫዋች ይሆናል። ትላንትናም በዛ ቦታ ላይ መጫወቱን ነው መመልከት የቻለው። ኤሲ ሚላንን 1-0 ባሸነፉበት በቡካዮ ሳካ ብቸኛ ጎል ላይ እንግዲህ ይህ ተጫዋች 10 ቁጥር ቦታ ላይ ተሰልፎ መጫወት እየቻለም ተጫዋች ነው። ማርቲን ዙቢሜንዲ ይናገራል። አርቴታ ለእኔ ትክክለኛው ሰው ነው ሲል ነው የተናገረው። መድፈኞቹ የተቀላቀለው ማርቲን ዙቢሜንዲ አሰልጣኝ ሚኬል አርቴታ ለሱ ትክክለኛው ሰው መሆኑን ነው የገለጸው። ሚኬል አርቴታ እኔን እንዴት እንዳየኝ አላውቅም፣ ነገር ግን እኔ ለሱ ትክክለኛው አሰልጣኝ ሆኜ አግኝቼዋለሁ ሲል ነው ሀሳቡን መግለጽ የቻለው። አክሎም ከመጣው ጊዜ አጭር ነው፣ ነገር ግን አርቴታ በሁሉም ቦታ ምን ያህል ምርጥ እንደሆንኩ አይቻለው። እናም ከአማካዮች ብዙ የሚጠበቅ አሰልጣኝ ነው ሲል ነው እየነገረን የሚገኘው። እግር ኳስ ጥቃቅን ነገሮችን ለውጥ የሚያመጡበት ሆኗል። በተለይ በሻምፒየንስ ሊግ አርሰናል ፒኤስጂን የተፈተነው ክለብ ነበር፣ ነገር ግን በትንሽ ነገር ነው የተሸነፈው ሲል ማርቲን ዙቢሜንዲ ስለ ጨዋታውም አንስቶም ነበር። በዚህ ክለብ ውስጥ በጣም አስፈላጊው ነገር ካለፉት የውድድር ዘመናት መማራቸው ነው። ያለፈው የውድድር ዘመን እንዴት እንዳበቃ የተማሩት ትምህርት ወደዚህ ዓመት ኢላማቸውን ለማሳካት ቁልፍ ይሆናል ሲል ተናግሯል። እግር ኳስ በፈተኖች የተሞላ ነው። በተለይም በአውሮፓ ሻምፒዮንስ ሊግ አርሰናል ከፓሪስ ሳን ጀርሜን ጋር በተደረገው ጨዋታ በእውነቱ አርሰናል ምርጡን ቡድን ነበር፣ ነገር ግን በትንሽ ጉድለቶች ምክንያት ወድቋል። በዚህ ግን ክፍተቱን ስለሚደፍን የደስታ ዓመት ይሆናል ሲል ነው ይህንን ዓመት መናገርም የቻለው። ገነርስ ብሎግ ነው ይህንን መረጃ እንዲሁ በሰፊው ይዞት መውጣትም የቻለው። ቪክተር ዮኬሬሽ ወደ አርሰናል መምጣቱን እንግዲህ ማረጋገጥም ተችሏል። Here we go ሲል ፋብሪዚዮ ሮማኖ ካረጋገጠ በኋላ ይህ ተጫዋች እንግዲህ ለምርመራ ወደ ለንደን መምጣቱም አይቀርም። መጀመሪያ እንግዲህ በርካታ ችግሮች የነበሩት የወኪሉ የኮሚሽን ጉዳይ ነው። በአሁኑ ሰዓት ላይ የቪክተር ዮኬሬሽ ወኪል የተወውን ኮሚሽን በኋላ አርሰናል ይከፍላል የሚሉ መረጃዎች እየወጡም ይገኛሉ። 63.5 ሚሊዮን ዩሮ እንዲሁም ደግሞ 10 ሚሊዮን ዩሮ በተለዋጭ ዋጋ ያለው ይፋዊ እንዲሁም ደግሞ የመጨረሻ ጥያቄ ማክሰኞ ከሰዓት ላይ ተልኮ የስፖርቲንግ ሊዝበን ሰዎች በደስታ ተቀብለው ከስምምነትም ተጠናቆም ነበር። አርሰናል ይህንን ስምምነት በሚቀጥሉት ሰዓታት ውስጥ ለማጠናቀቅ የወረቀት ስራዎች ቶሎ እንዲጠናቀቁለት እንደሚፈልጉ ነው ሪኮርድ ፖርቹጋል ይህንን መረጃ ይዞት ማውጣት የቻለው። አርሰናል እንዲሁም ደግሞ ፉላም ሌላኛውን ሪስ ኔልሰንን የውሰት ውል እንዲሁም ደግሞ ከቋሚ ውል ጋር የሚወያዩበት እድል እንዳለ እየተገለጸ ይገኛል። ሪስ ኔልሰን በውሰት ውል ከዛም በኋላ ደግሞ ቋሚ ውል የሚደረግበትም አንቀጽ የተካተተበትን ውል ሊያካትቱ እንደሚችሉ በአርሰናል በፉላም መካከል ሊደረግ ይችላል። ይህም ተጫዋች እንግዲህ የመሄድ እድሉ ሰፊ እንደሆነ ነው መረጃዎች እያሳዩ የሚገኙት። ክርስቲያን ሞስኬራ በአሁኑ ሰዓት ላይ ከአርሰናል ቡድን ጋር በሲንጋፖርም ይገኛል። ክርስቲያን ሞስኬራ ከቫሌንሺያ ወደ አርሰናል መዘዋወሩ የሚረጋገጠው ይፋዊ ማስታወቂያ በቅርቡም ይለቀቃል። አርሰናል ለዝውውሩ የመጀመሪያ 13 ሚሊዮን ክፍያ እንዲሁም ደግሞ ተጨማሪ ቦነስ ይከፍላል፣ እንዲሁም የ5 ዓመት ኮንትራት ይፈራረማል ሲል ስካይ ስፖርት ኒውስ ይዞት መውጣትም የቻለው ሌላኛው መረጃችን ነው። አርሰናሎች እንግዲህ በአሁኑ ሰዓት ላይ የአጥቂ ስፍራ ተጫዋች ማስፈረማቸው ተነግሯል። ቪክተር ዮኬሬሽ ስምምነት ላይ መድረሱ ከተረጋገጠ በኋላ እንግዲህ አንዳንድ ነገሮችም እየወጡ ይገኛሉ። በዝውውር ሂሳቡ ዙሪያ ከስፖርቲንግ ሊዝበን ጋር የተስማሙት አርሰናሎች ስምምነቱን ወደ ወረቀት ለመቀየር መልእክት መላካቸው ነው የተገለጸው።
መድፈኞቹ አሁን ላይ ከስምምነት ህጋዊ ለማድረግ በመስራት ላይ መሆናቸውን ፋብሪዚዮ ሮማኖ እንዲሁ አረጋግጧል። ስዊድናዊ የፊት መስመር ተጫዋች ነው ቪክተር ዮኬሬሽ የሕክምና ምርመራውን ለማድረግ የስፖርቲንግ ሊዝበንን ፍቃድ እየጠበቀ መሆኑ ነው የተገለጸው። የተጫዋቹ የጤና ምርመራ ሂደት በትላንትናው ዕለት ይደረጋል ተብሎ እንደማይጠበቅ ተገልጾም ነበር። በዛሬው ዕለት ምናልባትም የተጫዋቹ ነገር ሊከናወን ይችላል። ተጫዋቹ ትላንትና የጤና ምርመራውን ሊያደርግ ነው ቢባልም በማህበራዊ ሚዲያ ሲዘዋወር የነበረው ምስል ቪክተር ዮኬሬሽ የጥርስ ሕክምና ለመከታተል ሄዶ መሆኑ ነው መረጃዎች እያሳዩ የሚገኙት። እኔ የተረዳሁት በኤብሬቼ ኤዜ ውል ውስጥ ያለው የ release clause በ2 ዓመታት ውስጥ መከፈል እንዳለበት እንዲሁም አርሰናል እሱን እንደ መሀል ሜዳ ተጫዋች አድርገው ይመለከቱታል ሲል ቤን ጃኮብስ ይዞት የወጣው መረጃም ያሳያል። አርሰናል ስምምነቱን ያለ ውል ማፍረሻው ማጠናቀቅ ይፈልጋሉ። ነገር ግን የውል ማፍረሻውን እንዲቀንስ ከፈለጉ ጉዳዩ በክለቡ በኩል መሆን አለበት እንጂ በወኪሉ በኩል ምንም መሆን የለበትም። ልክ እንደ ቶተናም በጊብስ ዋይት ጉዳይ ላይ እንደተፈጠረው ችግሮች ማስቀረት አለበት ሲል ቤን ጃኮብስ ስለ ኤቤሬቺ ኤዜ ያወጣው መረጃም ያሳያል። ሌላኛው ቤን ጃኮብስ ያወጣውን መረጃ ስንመለከት አርሰናል ኖኒ ማዱኬን እንደ ግራ ክንፍ ተጫዋችም አድርገው ይመለከቱታል። ነገር ግን ተጫዋቹ በቀኝ ክንፍ መጫወት ይመርጣል ሲል ይህንኑ ማሳወቅም ችሏል። ጋብሪኤል ማርቲኔሊ እንዲሁም ደግሞ ሊያንድሮ ትሮሳርድ በሚጫወቱበት ቦታ ላይ ይህን ተጫዋች የማስፈረም የማሰለፍ ፍላጎት አላቸው በአርሰናል ቤት። እንዲሁ ጋብሪኤል ማርቲኔሊ እንዲሁም ደግሞ ሊያንድሮ ትሮሳርድ ክለቡ ኮንትራት እንዲያቀርብላቸው ይፈልጋሉ። የሊያንድሮ ትሮሳርድ ኮንትራት ለማደስ ላቅ ያሉ ድርድሮች መጀመራቸው ከዚህ በፊት ተነግሯል። ነገር ግን አሪፍ የሆነ ጥያቄ ከቀረበ አርሰናል ለድርድር ክፍት መሆኑ ቤን ጃኮብስ እንዲሁ ይዞት መውጣትም ችሏል። አርሰናል የቪክተር ዮኬሬሽን ዝውውር ከጨረሱ በኋላ ለኤቤሬቺ ኤዜ ጥያቄ ለማቅረብ መዘጋጀታቸውን ማትለው ይዞት የወጣው መረጃም እንዲሁ ማሳየትም ችሏል። ሊቨርፑል በግንቦት ወር ቃል የተገቡለትን ኮንትራቶች ለማደስ ካላከበሉ ለሊቨርፑል የባየር ሙኒክ ወጪው ጨረታ እንዲቀርቡ ጠይቋል ሲል አንዳንድ መረጃዎች እየወጡ ይገኛሉ። ኮሎምቢያዊ የክንፍ መስመር ተጫዋች የሆነው ሉዊስ ዲያዝ ውሉን ለማሻሻል ጓግቷል። እናም ባየርን እንደ ትልቅ እድል ይመለከተዋል ሲል ነው እየገለጸ የሚገኘው። ሊቨርፑል በእርግጠኝነት ሮድሪጎ ላይ ፍላጎት እንዳላቸውም ይህን መረጃ እንዲሁ በሰፊው ይዞት መውጣትም የቻለው ጉዳይ ነው። ዣንሉጂ ዶናሩማ በፒኤስጂ ያለውን የወደፊት ቆይታ እያሰበ ሲሆን ይህ ሁኔታ በርካታ ክለቦችን እያስተዋሉ አድርጎታል። ከነዚህ መካከል ማንቸስተር ሲቲ እንደሚገኝበት ነው ግሪም ቤሊ ይዞት የወጣው መረጃም የሚያሳየው። ይህ ተጫዋች እንግዲህ በፒኤስጂ ቤት ጥሩ እንቅስቃሴን ማድረግ የቻለም ተጫዋች ነው። ባለፈው የውድድር ዘመን በተለይም በአውሮፓ ቻምፒየንስ ሊግ እንግዲህ ክለቡን ምን ያህል እንደጠቀመ በርካቶቻችሁ የምታስታውሱት ጉዳይ ነው። በአሁኑ ሰዓት ላይ በሌሎች ክለቦች ራዳር ውስጥ የሚገኘው ጣሊያናዊው ጃንሉጂ ዶናሩማ በሌሎች ክለቦች እይታ ውስጥ ይገኛል። ኤደርሰን እንዲሁም ደግሞ ስቴቫን ኦርቴጋን የመልቀቅ እድል ያለው ማንቸስተር ሲቲም የዚህ ተጫዋች ሌላኛው ፈላጊ ሆኖ ብቅ ማለቱ መረጃዎች እንዲሁ በሰፊው እያመላከቱ ይገኛሉ። ይሂድ አይሂድ ግን እስካሁን ያልታወቀም ጉዳይ ነው። ማንቸስተር ሲቲ የሮድሪጎ ኮንትራት እድሳትን በተቻለ ፍጥነት በማጠናቀቅ ላይ ይገኛሉ ሲል ሙንዶ ዲፖርቲቮ ይዞት የወጣው መረጃም ያሳያል። በሪያል ማድሪድ ራዳር ውስጥ ቢገኙም እነዚህ ተጫዋቾች ግን ይለቃሉ ተብሎ የማይጠበቁ ተጫዋቾች ናቸው ሲል መረጃዎች እንዲሁ እየሰፋም የሚገኝበት አጋጣሚም አለ። ሪያል ማድሪድ ሁለቱንም ኮናቴን እንዲሁም ደግሞ ሳሊባን የግላቸው ማድረግ እንደሚፈልጉ አሁንም መረጃዎች እየወጡ ይገኛሉ። ሪያል ማድሪድ በሚቀጥሉት ሳምንታት ከኮናቴ ጥያቄ ለማቅረብም አቅዷል። ሊቨርፑል ሪያል ማድሪድ ኢብራሂማ ኮናቴን እንዲቀላቀል አሳምኖታል ብሎ ያምናል። ሊቨርፑል በርካሽ ሊለቁት አይችሉም፣ ነገር ግን በሚቀጥለው ዓመት በነፃ ሊያጡትም አይፈልጉም። ሪያል ማድሪድ የዊሊያም ሳሊባ ዋነኛ ፈላጊ ሲሆን ከፍተኛ ዋጋ በማቅረብ ተጫዋቹን ወደ በርናቦ ለማስኮብለል እንደሚፈልግ ለሪያል ማድሪድ ቅርብ የሆነው ማርካ እየዘገበ ይገኛል። የኢብራሂማ ኮናቴን ግን በዚህ ሰዓት ላይ ማለትም በዚህ የክረምት የዝውውር መስኮት የመጠናቀቅ እድል የሚኖረው ነው የሚሆነው። ይህ ተጫዋች በአሁኑ ሰዓት ላይ በሊቨርፑል ቤት የሚቆይ ከሆነ በሚቀጥለው ዓመት የሚለቅ እድሉ እጅግ በጣም ሊሰፋም ይችላል። እስከ ጥር ድረስ እንግዲህ ሪያል ማድሪዶች ጠብቀው በቦስማን ሕግ መሰረት ከሱ ጋር በነጻ የመደራደር እድልም አላቸው። ሌላኛው ሪያል ማድሪድ የ24 ዓመቱን የመስመር አጥቂ የሆነውን ሮድሪጎ ጎዬዝን ለቶተናም ለመሸጥ አይከለክልም ሲል ነው መረጃዎች እየወጡ የሚገኙት። በእርግጥ በአሁኑ ሰዓት ላይ ከአንፊልድ አንዳንድ መረጃዎች እየወጡ ይገኛሉ ከዚህ ተጫዋች ጋር በተያያዘ ጉዳይ ማለት ነው። በተለይም ሉዊስ ዲያዝ ከሊቨርፑል ጋር የሚለያይ ከሆነ ሌላኛው ተተኪ ሮድሪጎ ጉዌዥ ሊሆን እንደሚችል መረጃዎች እየወጡ ይገኙም ነበር። ነገር ግን ሪያል ማድሪድ እስካሁን ድረስ ይልቀቀው ወይም ደግሞ አይልቀቀው ባይረጋገጥም ይህ ተጫዋች በቶተናም እንዲሁም ደግሞ በሊቨርፑል ራዳር ውስጥም ይገኛል። አርሰናሎችም የዚህ ተጫዋች ፈላጊ እንደሆኑ የሚታወቅም ጉዳይ ነው። ሪያል ማድሪድ የመሀል አማካዮችን አሌክሲ ማካሊስተር ወይም ደግሞ ሮድሪግን ወይም ደግሞ ኒኮሎ ባሬላ ወይም ደግሞ ኤንዞ ፈርናንዴዝ የማስፈረም አይመስለኝም ሲል መረጃዎች እየወጡ ይገኛሉ። ምክንያቱም እነሱን ማስፈረም ቀላል አይሆንም ሲል ጋዜጣው ራሞን አልቫሮ መውጣት የቻለው መረጃም ነው። እነዚህ የአማካይ ስፍራ ተጫዋቾች በክለቦቻቸው እንግዲህ የማይነኩ ተጫዋቾች ናቸው። በሊቨርፑል አሌክሲ ማካሊስተር የሚተካ ተጫዋችም አይደለም። ሮድሪ በማንቸስተር ሲቲ ቤት እንግዲህ ምን ያህል እንደሚያጎል ተመልክቶታል አሰልጣኝ ፔፕ ጋርዲዮላ። እሱ በ ACL ጉዳት ምክንያት ማጣታቸውን ተከትሎ ያለፈው የውድድር ዓመት ምስቅልቅሉ የወጣው ማንቸስተር ሲቲን መመልከት ችለን ነበር።
ኒኮሎ ባሬላ በኢንተር ሚላን የሚጠቀሰው ተጫዋች ነው። ይህም ተጫዋች እንግዲህ ከኢንተር ሚላን ይለቃል ተብሎ የማይጠበቅ ሲሆን ቼልሲዎች ኤንዞ ፈርናንዴዝንም እንዲሁ የሚለቁትም አይመስልም። ሊቨርፑሎች አሁንም ቢሆን እንግዲህ የኒውካስል አጥቂ የሆነውን አሌክሳንደር አይዛክን መከታተሉን መቀጠላቸውን ፖል ጆይስ እየዘገበም ይገኛል። ይህ ተጫዋች በአሁኑ ሰዓት ላይ ዳግም የሊቨርፑል ራዳር ውስጥ መሆኑ እየተገለጸ ይገኛል። ምንም እንኳን ሁጎ ኢኪቲኬን ሊቨርፑሎች ማስፈረም ቢችሉም እንግዲህ ሌላኛውን የአጥቂ ስፍራ ተጫዋች አሌክሳንደር አይዛክን ዳግም እንደሚፈልጉ እየተገለጸም ይገኛል። ይህ ተጫዋች በኒውካስል ዩናይትድ ቤት እንግዲህ አዲስ የኮንትራት ድርድር ውስጥ እንደሚገኝ እየተገለጸ ሲሆን ተጫዋቹ 300 ሺህ ፓውንድ በሳምንት እየጠየቀም ይገኛል። ሊቨርፑል አሁንም ቢሆን ይህን ተጫዋች የግላቸው ለማድረግ ፍላጎት ማሳየታቸውን ፖል ጆይስ እየዘገበ ይገኛል። ሊቨርፑል በኒውካስል አሌክሳንደር አይዛክ ላይ ፍላጎት እንዳለው ይቆያል። ነገር ግን ስዊድናዊ አጥቂ በአሁኑ ሰዓት ላይ ለሽያጭ እንደማይቀርብ ገልጿል። ሊቨርፑል ባለፈው ዓመት በጀርመን ቡንደስሊጋ 15 ግቦችን ያስቆጠረው እንዲሁም በሁሉም ውድድሮች 22 ግቦችን ያስቆጠረውን ሁጎ ኤኪቲኬን በስሎት አጨዋወት ስር ሊያድግ እንደሚችል ያምናሉ። ስሎት ተጫዋቹን እንደ ሁለገብ የፊት መስመር አጥቂ አድርጎ የሚመለከተው ሲሆን በዋናነት እንደ 9 ቁጥር እየተጫወተ በትልቁ በማገልገል እንደ ተደራቢ አጥቂ ሆኖ ማገልገል ይችላል ሲል ፖል ጆይስ ይዞ የወጣው መረጃም ያሳያል። ሊቨርፑል ሁጎ ኤኪቲኬን ለማስፈረም ስራዎችን የጀመሩት ከወራቶች በፊት እንደነበር ሲገለጽ ከተጫዋቹ ጋር ማገናኘታቸው ተዘግበውም ነበር። የሊቨርፑል ከፍተኛ መልማዮች ተጫዋቹን በፈረንሳይ ሊግ ሬምስ ሲጫወት ጀምሮ ያለውን አቅም ይከታተሉትም ነበር። በሊጉ ባሳየው ብቃት ፒኤስጂ በውሰት የግላቸው ቢያደርጉትም በወቅቱ ኔይማር እንዲሁም ደግሞ ሜሲና ምባፔ መኖር ደምቆ እንዳይታይ አድርጎትም ነበር። 17 ወራትን በኢንትራክት ፍራንክፈርት ያሳለፈው ሁጎ ኤኪቲኬ በአርኔ ስሎት ስር ከፍተኛ እምነት ተጥሎበት መዳረሻው ሊቨርፑልም ሆኗል። አሰልጣኝ አርኔ ስሎት ከውድድር ዘመኑ መጠናቀቅ በኋላ ከተጫዋቹ ጋር በቀጥታ በስልክ ማውራታቸው የታወቀ ሲሆን ሊቨርፑል ተጫዋቹን እንደሚያስፈረሙት እርግጠኞች ሆነው ቢቆይም የኒውካስል ጥያቄ ማቅረብ ዝውውሩን በቶሎ እንዲጨርሱ ምክንያት መሆናቸው ነው የተገለጸው። ሊቨርፑል ተጫዋቹን በ research ዳይሬክተሩ አማካኝነት መረጃዎችን አጥንተው ማስፈረማቸው ተገልጿል። ዳይሬክተሩ ባቀረቡት የ data መረጃ ምባፔ፣ ሃላንድ በመቀጠል ሁጎ ኤኪቲኬ ለሊቨርፑል የፊት መስመር ተስማሚ ይሆናል ተብሎ የሚጠበቅ ተጫዋች መሆኑ ነው የተገለጸው። አርሰናል ሁጎ ኤኪቲኬን ይፈልጉ የነበረ ቢሆንም ዝውውሩን ገፍተው እንዳልሄዱበትም ነው የተዘገበው። ኢንትራክት ፍራንክፈርት ባለፉት የጊዜያት በዝውውር ትርፋማ የሆኑ ሲሆን ኦማር ማርሙሽን ለማንቸስተር ሲቲ መሸጣቸው በጥር የዝውውር መስኮት መመልከትም ችለናል። ራንዳል ኮሎ ሙአኒ ለፒኤስጂ 95 ሚሊዮን ዩሮ እንዲሁም ደግሞ ዊሊያን ፓቾ ለፒኤስጂ 40 ሚሊዮን ዩሮ በመሸጥ ትርፍ ማግኘት የቻሉ ክለቦችም ናቸው። ሊቨርፑል የ9 ቁጥር ቦታ ተጫዋች ማስፈረም የዝውውር መስኮቱ የመጀመሪያ እቅዳቸውም ነበር። ሁጎ ኤኪቲኬ፣ ፍሎሪያን ቪርትስ፣ ሳላ፣ ኮዲ ጋክፖ እንዲሁም ደግሞ ሉዊስ ዲያዝ የያዘው ሊቨርፑል የፊት መስመር አሁን ላይ የተሟላ ስብስብ እንዳለው እንደሚያምኑም ነው የተገለጸው። ሊቨርፑል ሮድሪጎ ጎይዝን ለማስፈረም እንደሚፈልግም ሌሎች መረጃዎች እያሳዩም የሚገኙት። የመርሲሳይዱ ክለብ ሊቨርፑል ሮድሪጎን ለማስፈረም ከሪያል ማድሪድ ጋር ምንም አይነት ንግግር አለማድረጉ ነው በአሁኑ ሰዓት የተገለጸው። ሊቨርፑል ሉዊስ ዲያዝን የሚያጣ ከሆነ በምትኩ ሮድሪጎን የመግዛት ሀሳብ በእቅዳቸው ውስጥ እንደሌለ ዘ አትሌቲክ አረጋግጧል። ሪያል ማድሪድ በሮድሪጎ ጉዳይ አቋም ግልጽ መሆኑ ሲነገር 100 ሚሊዮን ዩሮ ከቀረበላቸው እንደሚሸጡ ተዘግቦም ነበር። ሮድሪጎ በበኩሉ በወደፊት ቆይታው ዙሪያ እስካሁን ከውሳኔ አለመድረሱ እንዲሁም ደግሞ አሁን ላይ የእረፍት ጊዜውን እያሳለፈ መሆኑም ተዘግቧል። በሮድሪጎ ላይ ፍላጎት ያላቸው ክለቦች የእነሱን የመጨረሻ ውሳኔ በመጠባበቅ ላይ እንደሚገኙም ተገልጿል። ሊቨርፑል በይፋ ተጫዋች ማስፈረሙም ነው የተገለጸው። ሁጎ ኤኪቲኬን በአሁኑ ሰዓት ላይ በይፋ ማስፈረማቸውን በትላንትናው ዕለት ማረጋገጥም ችለዋል ሊቨርፑሎች። ሮማ ተጫዋች ማስፈረሙን ይፋም አድርጓል። የሴሪያው ክለብ ሮማ የብራይተኑን የፊት መስመር ተጫዋች የሆነው ኢቫን ፈርጉሰንን በውሰት ማስፈረማቸውን በይፋም አስታውቋል። ሮማ ተጫዋቹን በሚቀጥለው የውድድር ዘመን በመጨረሻ 40 ሚሊዮን ዩሮ የማስፈረም አማራጭ ባካተተ የውሰት ውል ማስፈረምም ችሏል። ኢቫን ፈርጉሰን በሮማ ቤት 11 ቁጥር ማሊያን እንደሚለብስ ነው እየተገለጸ የሚገኘው። ኢቫን ፈርጉሰን በእግር ኳስ ሕይወቱ 103 ጨዋታዎችን ሲያደርግ 21 ጎሎችን ማስቆጠር የቻለም ተጫዋች ነው። ተጫዋቹ ባለፈው የውድድር ዓመት ግማሽ ዌስትሃም ዩናይትድ በውሰት አምርቶ በማሳለፍ ላይ የሚታወስ ጉዳይ መሆኑ ነው መመልከት እየቻልነው። ጆዜ ሞሪኒዮ ይናገራሉ። የክለቦች የዓለም ዋንጫ የወዳጅነት ጨዋታ ነው ሲሉ ነው የተናገሩት። ፖርቹጋላዊ አሰልጣኝ ጆዜ ሞሪኒዮ የክለቦች የዓለም ዋንጫ ውድድር የወዳጅነት ጨዋታ ውድድር ነው ሲሉ አጣጥለውታል። ውድድሩ ያስታውሰኝ ነገር ቢኖር ከሪያል ማድሪድ እንዲሁም ደግሞ ኢንተር ሚላን ጋር ወደ አሜሪካ ሄጄ ያደረጉትን የወዳጅነት ጨዋታ ውድድር ነው ሲሉ ጆዜ ሞሪኒዮም ተናግሯል። አክሎም ዋንጫው በጣም አስፈላጊ የሆነ ለዋንጫ ለቼልሲ ብቻ ነው፣ ምክንያቱም በአርማው በርካታ ማሊያዎች ይሸጡበታል። የወቅቱ የዓለም ምርጡ ግን ፒኤስጂ በማለት ነው ሀሳባቸውንም መስጠት የቻሉት ጆዜ ሞሪኒዮ። ባርሴሎናም ተጫዋች ሊሸጥ መሆኑ መረጃዎች እየወጡ ይገኛሉ።
የካታላኑ ክለብ ባርሴሎና የፊት መስመር ተጫዋች የሆነው ፓው ቪክተር ብራጋን በቋሚ ዝውውር ለመቀላቀል ከስምምነት መድረሱም ተገልጿል። ባርሴሎና በክለቡ የ4 ዓመት ውል ያለውን ፓው ቪክተርን ለብራጋ አጠቃላይ 15 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ እንደሚሸጡት ነው ይፋም የተደረገው። የ23 ዓመቱ የፊት መስመር ተጫዋች የሆነው ፓው ቪክተር ከሮበርት ሌዋንዶውስኪ እንዲሁም ደግሞ ፌራን ቶሬስ ቀጥሎ የቡድኑ አማራጭ አጥቂ እንደነበረም የሚታወስ ጉዳይ ነው። አሁን ላይ ባርሴሎና ማርከስ ራሽፎርድን ለማስፈረም መስማማቱን ተከትሎ ፓው ቪክተር በክለቡ የሚኖር የጨዋታ ሰዓት አስቀድሞ የሚያሳንስም የሚሆን ነው የሚሆነው። የተጫዋቹ ሽያጭ ባርሴሎና ያለበትን የ financial ችግር ለመፍታት በተወሰነ እንደሚያግዘውም መረጃዎች እየወጡም ይገኛሉ። ባርሴሎና ማርከስ ራሽፎርድን በይፋም አስፈርሟል። የካታላኑ ክለብ ባርሴሎና ማርከስ ራሽፎርድን ከማንቸስተር ዩናይትድ በውሰት ማስፈረማቸውን በይፋም አስታውቋል። ባርሴሎና የማርከስ ራሽፎርድን ደሞዝ በመክፈል በ1 ዓመት ውል የኮንትራት ወይም ደግሞ የውሰት ውል ማስፈረማቸው ነው ይፋ ማድረግ የቻሉት። የራሽፎርድ ውል ስምምነት ምን ይመስላል የሚለውን ስንመለከት ባርሴሎና የማርከስ ራሽፎርድን 75% ደሞዝ ማለትም 14 ሚሊዮን ዩሮ የሚከፍሉ ይሆናል። ማንቸስተር ዩናይትድ ምንም አይነት ደሞዝ የማይከፍል ነው የሚሆነው። ማርከስ ራሽፎርድ በባርሴሎና ባደረገው ጨዋታ ልክ የጉርሻ ክፍያ የሚያገኝ ሲሆን ባርሴሎና በአመቱ መጨረሻ በ30 ሚሊዮን ዩሮ የማስፈረም አማራጭም አለው። ማርከስ ራሽፎርድ በባርሴሎና ቤት 14 ቁጥር ማሊያን የሚለብስ መሆኑን ነው በትላንትናው ዕለት ማረጋገጥ የቻለው። ማርከስ ራሽፎርድ ባርሴሎና አቅምን ለማሳየት ትክክለኛው ቦታ ነው ሲል ነው መግለጽም የቻለው። ባርሴሎናን የተቀላቀለው እንግሊዛዊ ተጫዋች ማርከስ ራሽፎርድ ባርሴሎናን በመቀላቀሉ ደስተኛ መሆኑንም ነው መግለጽም የቻለው። እኛ በባርሴሎና ውስጥ በመሆኑ እጅግ በጣም ደስተኛ ነኝ ያለው ማርከስ ራሽፎርድ ባርሴሎና ሰዎች ህልማቸውን እውን የሚያደርጉበት ቦታ ነው ሲል ገልጾም ነበር። አክለውም ቤት እንዳለው ተሰምቶኛል። ባርሴሎና ያለህን ብቃት ለማሳየት ትክክለኛ ቦታ ነው። እዚህ መጫወት ለእኔ ደስታ ነው ሲል ነው መደመጥም የቻለው። ሌላኛው ባርሴሎና የጃፓን ጉዟቸውን መሰረዛቸውም ይፋም ተደርጓል። የካታላኑ ክለብ ባርሴሎና በቅድመ ውድድር ዝግጅት ወደ ጃፓን በማቅናት ሊያደርጉት የነበረውን መርሃ ግብር መሰረዛቸውም ተገልጿል። ባርሴሎና በዛሬው ዕለት ረፋድ ላይ ወደ ጃፓን ለማቅናት በዝግጅት ላይ እንደነበሩ እየተገለጸ ሲሆን በጃፓን ሊደረግ የነበረው የቅድመ ውድድር ዝግጅት የተሰረዘው አዘጋጆቹ በጣሱት ሕግ መሰረት መሆኑ ነው የተገለጸው። ባርሴሎና በጃፓን በሚኖራቸው ቆይታ እሁድ ከሴልክ ኮቤ ጋር ለመጫወት መርሃ ግብር ይዞላቸው ተደርጎም ነበር። ባርሴሎና በቀጣይ ከአዘጋጆቹ ጋር ከስምምነት የሚደርሱ ከሆነ ወደ ደቡብ ኮሪያ በማቅናት ዝግጅታቸውን ይቀጥላሉ ተብሎም ይታመናል። ባርሴሎና በደቡብ ኮሪያ በሚኖራቸው ቆይታ ሁለት የእግር ኳስ ክለብ ጨዋታዎች ጋር የሚያደርገው እንደሚሆኑ ነው መረጃዎች እንዲሁ ተያይዘው መውጣትም የቻሉት። አሽሊ ያንግ ኢፕስዊች ታውንን ሊቀላቀል ነው። እንግሊዛዊ የመስመር ተጫዋች የሆነው አሽሊ ያንግ የሻምፒዮንሺፑን ክለብ ኢፕስዊች ታውንን ለመቀላቀል መቃረቡም ተገልጿል። የ40 ዓመቱ አሽሊ ያንግ ኢፕስዊች ታውንን ለአንድ ዓመት የውድድር ዓመት በነጻ ዝውውር ለመፈረም መቃረቡ ነው ስካይ ስፖርት ማስነበብም የቻለው። አሽሊ ያንግ በእግር ኳስ ሕይወቱ 23ኛው የውድድር ዘመኑን በተጫዋችነት የሚያሳልፍ መሆኑ የተገለጸ ሲሆን አሽሊ ያንግ በዚህ ክረምት ኮንትራቱን መጠናቀቁ ተከትሎ ከመርሲሳይዱ ክለብ ኤቨርተን ጋር መለያየቱ የሚዘነጋም ጉዳይ አይደለም። ሌላኛው በስተመጨረሻ የምናነሳው መረጃ ደግሞ ሊዮኔል አንድሬስ ሜሲ ቅጣት ሊጣልበት እንደሚችል መረጃዎች እየወጡም ነበር። አርጀንቲናዊው የኢንተር ሚያሚ ተጫዋች የሆነው ሊዮኔል አንድሬስ ሜሲ በትላንትናው ዕለት የሜጀር ሊግ ሶከር ኦልስታር ጨዋታ ላይ እንደማይሳተፍ ተገልጿል። ሊዮኔል ሜሲ በጨዋታው የማይሳተፈው እረፍት ስላስፈለገው መሆኑ ነው እየተገለጸ የሚገኘው። በተጨማሪም ጆርዲ አልባ በምሽቱ ጨዋታ ላይ እንደማይሳተፍ ተገልጾም ነበር። ኢንተር ሚያሚ ሁለት ተጫዋቾቻቸው ለጨዋታው ዝግጅት አለመሆኑን ለሜጀር ሊግ ሶከር ጨዋታ ማሳወቁ እየተገለጸም ነው የሚገኘው። የአሜሪካ ሜጀር ሊግ ሶከር ጉዳት ሳያጋጥማቸው በጨዋታው ላይ የማይሳተፉ ተጫዋቾች አንድ የሊግ ጨዋታ ይቀጣሉ ይላል። ሊጉ አሁን ላይ ቅጣት ተፈጻሚ መሆኑን ያላረጋገጠ ሲሆን በቀጣይ ከክለቡ ጋር እንደሚነጋገርም ተገልጿል። ዝላታን ኢብራሂሞቪች ከዚህ በፊት በተመሳሳይ በጨዋታ ሳይሳተፍ ቀርቶ የአንድ ጨዋታ ቅጣት ተጥሎበት እንደነበር የሚታወስ ጉዳይ ነው። በአሁኑ ሰዓት ላይ ምናልባትም ሊዮኔል አንድሬስ ሜሲ ይህን ቅጣት ሊጣልበት እንደሚችል መረጃዎች አስፍተውም እየወጡም ይገኛሉ። እጅጉን የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የዛሬ የአሁን ስፖርት የጠዋት ፕሮግራሞቻችን ይህንን ይመስላሉ። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። በቀን ሁለት የምንለቃቸው ፕሮግራሞች አሉ፣ ጠዋት እንዲሁም ደግሞ አመሻሽ አካባቢ ላይ። በዚህም እንግዲህ ትኩስ ስፖርታዊ መረጃዎችን እንደምታገኙም ተስፋም እናደርጋለን። እንዲሁም ደግሞ ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የተወደዳችሁና የተከበራችሁ አድማጮቻችን የእናንተ ሀሳብ መስጠት እኛን እጅግ በጣም ያበረታናልና ሀሳባችሁን እንድትሰጡ ነው የምንጋብዛችሁ። የዛሬ የጠዋት ፕሮግራሞቻችንን ግን በዚሁ የምንጨርስ ነው የሚሆነው። በከሰዓት ፕሮግራሞቻችን እስከምንገናኝ ቻው ቻው፣ መልካም ጊዜ፣ መልካም ውሎ እንዲሆኑላችሁ ተመኘን።